ይሄ ነገር ተፈጥሮ ትላንትና ከትላንት ወዲያ ፈጣሪ ምስክሬ ከአሜሪካ እየተደወለ በዚህ መንገድ የታሰረ ሰው፣ በሚስት ችግር የተፈጠረበት ሰው ምናምን የሆነ ሰው ሲነግሩኝ፣ የጓደኛውን ታሪክ፣ ወንድሙ ላይ የደረሰውን ታሪክ፣ የሆነ ነገር ሲነግረኝ በጣም አሳዛኝ ነው። ሚዲያ ለማውራት የማልፈልጋቸው ብዙ ነገሮች አሉ። ግን ፈጣሪ ይመስገን አንድ ነገር ልንገርህ፣ እዚህ ቲክቶክ ላይ እንደምታዩኝ ሰው አይደለሁም። እኔ trust me እጅግ በጣም እጅግ በጣም አይደለም የማውቀው ሰው ይቅርና ለማላቀው ሰው ፈጣሪ ምስክሬ ነው፣ በጣም የማዝን ልበ ቅን ሰው ነኝ። ለማንም ተንኮል የለም።
Beeka.
ጌታ ሆይ ረሃቤን ያስታገሰልኝ ይሄ ልጅ ነው፣ ድረስለት ብላ ጸሎት አድርጋልኝ ነበር። እወቅ ይህንን። ከዛ ሁሉ ሰው፣ ከዛ ሁሉ ላደረግከው ነገር አንድ ሰው ከልቡ ጸልዮልኛል፣ ወይ ደግሞ ያው እናቴ ጸልያልኛለች ማለት ነው። አሁን ቲክቶክ ላይ ስናመጣው ይህን ጉዳይ እዚህ እንደ ቀልድ ስናወራበት፣ እኔም እዚህ ቁጭ ብዬ አሁን ዘፈን ስዘፍን it's not easy, my brother። እኔ የነበርኩበትን ነገር እኔ አውቀዋለሁ። ገባ? ቢፈጠር ኖሮ ምንድን ነው ሊሆን የሚችለው? እንደተባለው መታሰር ቢመጣ ምንድን ነው የሚሆነው? ንገሩኝ እስቲ እናንተ እኔ ቦታ ሆናችሁ ፍረዱ። አሁን ምንድን ነው መሰለህ፣ ሰዎች ብዙ ጊዜ ዝም ብሎ ጀጅ ያደርጉሃል። ዝም ብሎ ቲክቶክ ላይ ስለሚያይ፣ ጉራ ስለምታረግ፣ ሽቶ ስለምትቀባ ይጠላሃል። ጥላቻውን ተዋውን። በቃ እንደ ወንድ man to man፣ እንደ ወንድ ወንዶች ያላችሁ እናውራ። እንደ ወንድ እናንተ እኔ ቦታ ሁናችሁ ይሄ ነገር ቢፈጠርብህ ምንድን ነው የምታደርገው? ወላሂ ፈጣሪ ምስክሬ ነው። 10 ዓመቴ ነው መንሱር እዚህ ሀገር፣ የትኬት ብር የለኝም፣ እባክህን ከዚህ አገር ትኬት ቆርጣ አስወጣኝ ያለ ሰው አለ። አሜሪካ የሚኖር 10 ዓመት የኖረ ሰው። የሆነ ነገራችሁ አንዴ ከተበላሸ እዛ አገር ላይ ተበላሸ ማለት ነው። በቃ ነፍሴ፣ እኔ እኮ ኢትዮጵያ ውስጥ ብከስር ለአንድ ዓመት መክሰሬን ሳላሳውቅ እንዲሁ ጽድት እያልኩ እየሳቅኩ ለአንድ ዓመት የሆነ ቦታ እየኖርኩ መኖር እችላለሁ። ወንድሜ አሜሪካ ግን ለ3 ወር credit ከተበላሸብህ፣ ዘመድ ከሌለ፣ የሆነ ነገር ማድረግ ካልቻልክ፣ መስራት ካልቻልክ በረንዳ ነው የምትወጣው። የሚያይልህ ሰው የለም። እኔ እኮ ኢንዶኔዥያ ሂጄ የአንድ ዓመት የቤት ክራይ ከፍዬ እምበላውን አጥቼ በተከታታይ ኢንዶሚ ለ3 ወር 3 ወር 3 ወር ኢንዶሚ 3 ወር 3 ወር አንድ ሀበሻ እንኳ ብታገኝ ምናልባት የ2 ወር ወይ የ3 ወር ሊከፍልልህ ይችላል። የ3 ወር ሊከፍልልህ እሱም ደግ ሰው ብታገኝ ነው ወንድም፣ እወቅ ይሄንን። አረብ ሀገር ያላችሁ፣ ዱባይ ያላችሁ፣ ምናልባት እናንተ life cycle ኣችሁ ጥሩ ሊሆን ይችላል። ብዙ ኢትዮጵያውያን ታገኛላችሁ። የ life system ኣችሁ ጥሩ ሊሆን ይችላል። ጓደኛ ይኖራችኋል፣ ዘመድ ይኖራችኋል። ችግር ቢፈጠር በቃ አልቻልክም አይደል መኖር፣ አዲስ አበባ ትመጣለህ፣ እናትህ ጋር ትገባለህ፣ ገጠርም ትሄዳለህ። ቢያንስ ማደሪያ አታጣም። አሜሪካ እኮ ነፍሴ ከተበላሸብህ እኮ ተበላሸብህ ነው። በረንዳ ነው የምትወጣው እኮ፣ ሱሰኛ ነው የምትሆነው። That's it ቢፈጠርና አሁን አልሐምዱሊላህ እኔ አላህ ቅድም እንዳልኳችሁ ለአንድ እናት በንጹህ ልብ የሰጠዋት ያበላዋት ምግብ or ደግሞ ለአንድ እናት የገዛሁት ምጣድ የመጀመሪያ እንጀራ ጋግራ ከሸጠች በኋላ ባገኘችው ገንዘብ ደስ ብሏት የመረቀችኝ ምርቃት አልሐምዱሊላህ አላህ አድርሶልኝ ሊሆን ይችላል። ይሄንን ጉዳይ ወደ ራሳችሁ ወስዳችሁ እዩት። አሜሪካ ትኖራለህ፣ ይሄ ነገር ቢፈጠር እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ተአምር። ሰው ግን ዋሽቶ ካወራኝ ምንም ነገር ማድረግ አልችልም። Of course ግን እንደዚህ አይነት ነገር ህይወታችሁ ላይ ሊወጣ ይችላል፣ ሊያጋጥማችሁ ይችላል። እኔ አሁን አሜሪካ እንደዚህ ማድረግ እየቻልክ ደግሞ ማድረግ የማትችለው ምን ያክል ውስጣችሁ እንደሚጎዳ አስበው። እኔ 1.7 ሚሊዮን፣ almost 10,000 ምናምን ሰው ነው የሚቀረው። 1.7 ሚሊዮን ሰው ነው follow የሚያደርገኝ። ከዚህ ውስጥ የሆነ post ባደርግ አሜሪካ ላይ የትኬት ብር አጥቼ እንደዚህ በረንዳ ላይ ነኝ ብል 100,000 200,000 ሰው ጋር ይደርሳል። ከልቡ አዝኖ ግን 10 ሰው ሊመጣልኝ ይችላል፣ ወይ ሁለት ሰው ሊመጣልኝ ይችላል። ትኬት ይቆርጥልሃል፣ ወደ ሀገር ትሳፈራለህ ማለት ነው። ያኔ ግን ምንድን ነው የሚባለው? ይሄው መንሱር እንደዚህ ሆኖ እንደዚህ ገብቶ ሰው ገንዘብ አዋጥቶለት ትኬት ተቆርጦለት በረንዳ አድሮ እንደዚህ ሆነ ነው የሚባለው። ግን አልሐምዱሊላህ። Tap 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 tap፣ 3000 ሰው tap tap please። አንዴ copy link፣ copy link ኡን፣ አንዴ copy link ኡን ሞቅ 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 አድርጉ። 10,000 ብር ሽልማት አለ። 10,000 ብር ሰደቃ አለ ዛሬ አልሐምዱሊላህ። በቃ ቢያንስ 500 500 ብር፣ 300 300 ብር፣ አንዳንድ ሺህ ብር የሚያስፈልጋችሁን ሰዎች ሰጣችኋለሁ። Tap tap copy link፣ አንድ 1 ሚሊዮን ግባ tap tap ኡ፣ share 10,000 10,000፣ tap tap copy link። ስለዚህ ወንድም እህቶች ብዙ ብዙ ሰው ከጎኔ ሆኖ በቃ ተፈጥሯል አምላክን አመስግን ያሉኝ፣ በቃ ትክክል ነህ፣ ይሄ action ትክክል ነው ያሉ ብዙ ሰዎች አይቻሉ። በ comment ም የተወሰኑ ሰዎች ደግሞ እንዲሁ እንዲሁ ዝም ብሎ ለምን ሽቶ ይቀባል ብለው ደግሞ እናቱን ለምን እዛ አልተዋረደም፣ ለምን እዚህ ተመልሶ መጣ፣ ለምን እዛ አልታሰረም የሚል ደግሞ አለ። ምንም እኮ አይጠቀምም፣ ወላሂ ምንም አይጠቅምም። እኔ እዚህ ብኖር ቲክቶክ ላይ ተቀብቼ ሽቶ ብነፋ ይሻላል። እውነቴን ነው የምነግርህ። እኔ ችግር ውስጥ ገብቼ ደስ ከሚልህ ምንም ላላረግልህ ይችላለሁ። ምንም ነገር ላልፈጥርልህ ይችላለሁ ህይወትህ ላይ። ግን ቢያንስ በቃ የሆነ ሰዓት ላይ ቲክቶክ ላይ መንሱርን አውቀው ነበር እኮ ትላለህ። Look፣ የስንት ሰው ህይወት ተበላሽቷል። ቲክቶክ ላይ ያልወጣ፣ social media ላይ ያልወጣ የስንት ሰው ህይወት ተበላሽቷል። ወንድሞቼ እወቁ ይሄንን። እኔን ግን ፈጣሪ ረድቶኝ ቢያንስ ወደ ሀገሬ ተመልሻለሁ። This is chance። እኔ ቅድም እንዳልኳችሁ ከበጣም መጥፎ መጥፎ ነው የምመርጠው። መጥፎ የትኛው ነው መሰላችሁ? ሰው ያንተን ታሪክ ሰምቶ ወሬ አድርጎ ሲስቅብህ፣ ሰው ያንተን ታሪክ ሰምቶ ሲያዝን ምናምን። እኔ እኮ by the way አሜሪካ በሄድኩበት ሰዓት ይሄኛው አንደኛው part ባይሳካ በ refugee በጥገኝ በሆነ በሆነ ነገር አሜሪካ የመቅረት እድሌ እጅግ በጣም ሰፊ ነው። እናንተም ታውቃላችሁ አሜሪካ ያላችሁ ሰዎች። ግን በተአምር ለእኔ ያ ህይወት ሊሆን አይችልም። በቃ እኔ አገሬ ላይ ደስተኛ ነኝ። ምንም አንተ አሁን ሀብታም ነኝ እላለሁ አይደለ? እኔ ላታምን ትችላለህ። እመንም አትመንም ኢትዮጵያን ግን እወደዋለሁ። ፖለቲካ አይደለም by the way ይሄ። አንዳንድ ሰው አይስማማውም። ውጭ ሀገር አይስማ። እኔ አሁን ኢንዶኔዥያ ሂድ ብትለኝ እስማማኛል። ኑሬ አውቃለሁ፣ ደስ ብሎኝ አውቃለሁ፣ ቸግሮኝም አውቃለሁ እዛ። ግን ከኢትዮጵያ መውጣት ደግሞ የማይፈልግ opportunity ያለው ስንት ነገር ማድረግ የሚችል ሰው አለ። ፈጣሪ ምስክሬ ነው። መቅረት አቅቶኝ እንዳይመስልህ። በምንም ውሰደው። ግን ትልቁ ነገር እኔ ከበጣም መጥፎ መጥፎን መርጬ መጥቻለሁ። አልሐምዱሊላህ። በህይወት ላይ አንዳንዴ እንደዚህ አይነት ነገሮች ሲፈጠሩ አንፍረድ ቸኩለን። ለምን አንተ ላይ ነገር ሊመጣ ይችላል። ብዙ ጊዜ ትክክል ነው ብለህ የምታደርጋቸው ጉዳዮች መጨረሻው መጥፎ ይሆናሉ። እኔ ነጋዴ ነኝ። ይብዛ የሚነስም በ1,000 ብር ካፒታል የሚኖረኝ፣ 50 ብር ካፒታል የሚኖረኝ I'm a businessman whatever። አንተ ጉረኛ ነህ ምንም የለህም በለኝ፣ ምንም በልምል ግን ነጋዴ ነኝ። በምን አምናለሁ መሰለህ? ፈጣን ኪሳራ ትርፍ ነው ብዬ ነው የማስበው። ፈጣን ኪሳራ አንዳንድ ነገር አጋጥሞ አያውቅም? የሆነ ነገር አምጥተህ ያ ነገር ውስጥህን እየጎዳ ስጋህንም እየበላ መጨረሻ ላይ ግን የተሳሳትከው ነገር አለ። ስትነቃ ምን ሆንኩ ትላለህ። ከዛ ይመለሳል ሁሉም። በቢዝነስ ደግሞ ስትወስደው የሆነ ዕቃ አምጥተህ ረዥም ጊዜ አቆይቶ አክስሮህም ይለያል። ፈጣን ኪሳራ ግን ትርፍ ነው ማለት እኔ በህይወት principle ኤ ፈጣን ኪሳራ ለእኔ ትርፍ ነው። ፈጣን ኪሳራ ወዲያው ከስረህ የምታተርፈው ትርፍ ነው ብዬ ነው የማስበው። የከሰርከውን ከስረህ ወዲያው የሆነ ብር አለ፣ ሌላ ስራ ላይ ደግሞ move ታደርጋለህ። That's why በዚህ አጋጣሚ ይሄ ሰሞኑን የተፈጠረው ነገር ለእናንተ ትምህርት ሊሆናችሁ ይገባል።
በተለይ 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 ውጭ አገር ጋር ያላችሁ ነገር በጣም ጥንቃቄ ይፈልጋል። አሜሪካ የምትኖሩ ወንድም እህቶቼ እጅግ በጣም እጅግ በጣም trust me፣ ወንድምህ አሜሪካ ሊኖር ይችላል። እሱ 1000 2000 ዶላር ሲልክልህ easily እየላከልህ እንዳልሆነ አንተ አይገባህም፣ እሱ ግን ይገባዋል። እኔ አንድ ታሪክ ልንገራችሁ፣ ስም አልጠራም። የሆነ አበሻ ምግብ ቤት ልገባ ገባው። እችን ልጅ ታውቃታለህ አለኝ አንዱ። አላውቃትም አልኩት። እሷም እያየችኝ ነበር። እንዴ እኮ ታዋቂ gifter ነች አለኝ። Gifter በጣም አንበሳ የምታወርድ ምናምን ታዋቂ በቃ ብር አላት ምናምን የምትባል። ከዛ አንድ friend ኣችን መጣ። እሱ የ social media ሰው አይደለም፣ ከእሱ ጋር ይተዋወቃሉ። ሰላም ተባባሉ ምናምን፣ ቁጭ አለ መጥቶ 1200 ብር ስድስት 600 ብር አዋጥተው ቤት አብሮ ይኖራሉ። የዚህኛውን ወር 600 ብር ግን አልከፈለችም። አንበሳ ግን ቲክቶክ ላይ ታወርዳለች። ይሄም life አለ ልላችሁ ብዬ ነው። አንዳንዱ ደግሞ በጣም ብር እያገኘ አንበሳ የሚሰጠውም ፈጣሪ ምስክሬ ነው። Free money, no free lunch ነው፣ no free lunch የሚሉት ነገር አላቸው። ምንም አይነት ነገር ያለ ገንዘብ የለም። 8 ሰዓት ስራ ሰርቶ life ን በጣም ከፍ ማድረግ አይቻልም አሜሪካ ውስጥ በጣም profession ካልሆንክ በስተቀር። የግድ ሁለት ስራ ነው የምትሰራው 16 ሰዓት። By the way መጠንቀቅ ያለባችሁ ወንድሞቼ፣ አሜሪካ የ8 ሰዓት ስራ ስትባል 8 ሰዓት ቁጭ ብለህ የምትሰራ ከሆነ ስምንቱን ሰዓት ቁጭ ብለህ ነው የምትሰራው። የሻይ ሰዓት ሊኖርህ ይችላል፣ የረፍት ሰዓት ሊኖርህ ይችላል። ግን ስምንቱን ሰዓት ቁመህ ነው ወይ ቁጭ ብለህ ነው። የተሰጠህ responsible እዛ አገር ላይ ከዛች ቦታ ላይ መነቃነቅ አትችልም። እንደገና ደግሞ ሌላ 8 ሰዓት እየጠበቀህ ነው ማለት ነው። ከዛ በኋላ ደግሞ drive አድርገህ ቤት ገብተህ ትዳር ላይኖርህ ይችላል። ትተኛለህ፣ ወዲያው ደግሞ ትነሳለህ፣ ወደ ስራ ትሄዳለህ። በጣም struggle ነው። በጣም struggle በቃ ከህይወት ጋር። እነሱ ምን አድርገዋል መሰለ? Opportunity ውን ከፍቶልሃል። በየቦታው በየሰፈሩ ስራ አለ። በፈለግከው አይነቱ መንገድ አሜሪካ ውስጥ ስራ ትሰራለህ። በሆነ ነገር create አድርገው ግን የሰጠውን ነገር ደግሞ ይቀበሉሃል። እኔ እኮ just በ normal ምንም ነገር ሳይኖረኝ ብድር ተበደር ይሉሃል ደውሎ። ይሄው እዚህ ያሉ ሰዎች ያውቃሉ። Credit ውሰድ ይሉሃል፣ ብድር ውሰድ ይሉ። አንዴ ብድር ውስጥ ስትገባ በቃ system ውስጥ ገብተሃል አንተ። By any means ከሆነ ቦታ ነገር የምታደርገውን ነገር በቃ ለዛች ክፍያ ስትል ትደክማለህ፣ ትሮጣለህ፣ ትደክማለህ፣ ትሮጣለህ። Mostly በቃ የተወሰነ ውስን ሰዎች ካልሆኑ በስተቀር በተለይ ትዳር የሌላቸው ወንዶች sorry to say that life ኣቸው ከባድ ነው በጣም። የሚኖሩበት ኑሮ style ኡ በጣም ከባድ ነው። ለምን? አንደኛ ጊዜው የለም። አልጋ አጽድቶ፣ ቤቱን አጽድቶ፣ ጫማውን አስተካክሎ፣ በጠዋት ወደ ስራ ሂዶ እንደገና ተመልሶ ምን አድርጎ ምናምን ቤቱ ራሱ በቃ miserable ነው። ትዳር ያላቸው እንኳ በሁለት መንገድ ስለሚያገኙ ቢያንስ እሷ ነገር ትሰራለች፣ ቤት ማጽዳትም ጊዜ የሆነ ነገር ብቻ ይኖራል፣ ደስ እያላቸው ይኖራሉ። Trust me። የአሜሪካ ትዳር ልንገራችሁ፣ አሜሪካ ያሉ ሴቶች ጸዳ ያለች ሴት ለማግባት ከፈለግ cook ማድረግ እንደምችል ካላወቀች አታገባህም። በቃ ወንድየው cook ማድረግ መቻል አለበት፣ passion ኑ መሆን አለበት። ለምን እንደ ኢትዮጵያ ቁጭ ብዬ አግብቼ እበላለሁ ካልክ አይሆንም። System ኡ ራሱ አይፈቅድልህም፣ አትችልም። ልጅ ደግሞ ከወለድክ ሚስት የሆነ ቦታ ትሄዳለች፣ አንተ free ከሆንክ ልጅ መጠበቅ መቻል አለብህ። እንደገና ደግሞ የሆነ ነገር እንግዳ ሲመጣ ምን ሲል በሆነ አጋጣሚ የሆነ ነገር ቢፈጠር፣ እኔ የሆነ ቤት እንግድነት ሄድኩ። I'm sorry ግን እዚህ ውስጥ እየሰማኸኝ ከሆነ ወይ ደግሞ ባለቤቱ እየሰማሽኝ ከሆነ በጣም ይቅርታ። እሺ፣ ቤቱ ሄድኩኝ ምናምን በቃ ጽድት ያለ ቤት አለው። አልሐምዱሊላህ ከተወሰነ ዓመት በፊት ጥሩ ቤት ገዝተዋል። 400,000 ዶላር ምናምን ነው። አሁን ወደ 800 ሺህ 1 ሚሊዮን ብር ምናምን ዶላር ያወጣለታል። ጥሩ በቃ የሚያምር ቤት ነው። ከዛ ሄድኩኝ። ሲሄድ ተደዋውሎ ምናምን እሷ ጽድት ብላ ጠበቀችው ማለት ነው። ልጅ አለ ገና የ3 ወር የ2 ወር ልጅ ቤት ውስጥ አለ። ከዛ ለባበሰችና I'm sorry መንሱር፣ አንድ ጉዳይ ስላለኝ ነው በቃ ምናምን ነገር ብላ ላጥ ብላ ሄደች። ጋሼ ልጅ ይዞ ምግቡንም እየሰራ እንትን ይለኛል። ምንድን ነው? ምን አይነት ነገር ነው?
ደስ አላላትም የኔ መምጣት። Look፣ ደስ አላላትም ማለት ነው። በቃ ከራሴ ጋር ትግል ጀመርኩ እኔ። ከዛ ምን ላግዝ እኔ ምናምን፣ መንሱር አትጨናነቅ አለኝ። የአንተ መምጣት አንደኛ እሷ አታውቅም። አሁን ነው የደወልኩላት። ቀጠሮ ነበራት። በቃ እኔ ልጅ ዛሬ ልጅ እኔ ነኝ የሚይዘው፣ እሷ ስራ ስላላት ስራዋ ነው የምትሄደው። እኔ cook አድርጌ አበላሃለሁ አለኝ። እንደ ኢትዮጵያ እንዳታስበው አለኝ። ይሄ ማለት ወንድየው ልጅም ይጠብቃል፣ cook ም ያደርጋል። እንደዚህ ካላደረግ life ን አታጣጥመውም። አሜሪካ ላይ ባለውን ብለህ ካሰብክ cook ማድረግ passion ሊሆን ይገባል። Cook ማድረግ የማትችል የሆነ ምናምን ነገር ወንድ ከሆንክ አይፈልጉም ሴቶቹም። እውነቴን ነው የምነግርህ። ወላሂ እኔ kitchen ገብቼ አላውቅም። ከአንድም ሁለት የሚያጸዳልኝ፣ ልብሴን ምን ምን የሚያስተካክል፣ ምግብ ደግሞ ታማኝ የሆነ ሰው የሚያቀርብልኝ አለኝ። ብዙ ብር ደግሞ እንዳይመስልህ፣ just 6,000፣ 7,000፣ አስራ ምናምን ሺህ ብር ነው የምከፍለው ለዚህ ለሁለቱ። አሜሪካ ላይ አሁን $500 ከፍለኸው፣ በየወር $500 እየሰጠኸው፣ እዛው አንተ ጋር እየተቀመጠ እዛው እየኖረ $500 ከፍለኸው ምግብ እያበሰለልህ የሚኖር ሰራተኛ የለም። ከዚህ በላይ ያገኛለ። ለምንድን ነው አንተ ጋር ሰራተኛ የሚሆነው? ስለዚህ ምን ልላችሁ ነው ወንድሞቼ፣ እኛ እንደምናስበው አሜሪካ ውስጥ ነገሮች በጣም አልጋ በአልጋ የሆነ ነገር እንዳይመስላችሁ። Never ever። Of course በጣም መማር የምትችልበት፣ መሻሻል የምትችልበት፣ ሰርተህ ደግሞ መለወጥ የምትችልበት ሁሉም ነገር በቃ የ life opportunity ያለው እዛ ሀገር ነው። ግን በሆነ አይነት ሁኔታ ግን ሳታቀው ወይ lazy ሆነ ወይ የሆነ ነገር ሆነ የ3 ወር ወይ የ6 ወር የ credit ጉዳይ ያለመክፈል፣ lazy መሆን፣ በአንድ ስራ ብቻ ምናምን ከተበላሸ ተበላሸ ነው፣ አለቀልህ። Life ህን የማበላሸት እድልህ በጣም ሰፊ ነው። Life ህን የማስቀጠል እድልህን በጣም ሰፊ ነው። ጀግና ወንዶች ደግሞ አሉ፣ ሰርተው ቤት አጽድተው ጽድት አድርገው በቃ እንደዚህ አይነት ሰዎችም አሉ። አንድ ጓደኛዬ ምሳ ልጋብዝህ አለኝ። የት ነው የምትጋብዘኝ አልኩት። ቤት ማለት ባለትዳር ስላልሆነ፣ ባለትዳር አይደለህ አንተ? No, no, no፣ ባለትዳርማ አይደለሁም፣ ቤቴ አላመጣህም አለኝ። ቤቴ messy ሆኗል፣ ምን ሆኗል አለ። ብቻ እንግሊዝኛ ተጠቀመብኝ። እንዴት አልኩት። አልጋው ሳይነጠፍ ስንት ጊዜ ሆኗ አለኝ። ቤቱ ሳይጸዳ ስንት ጊዜ ሆኗ አለኝ። ሙቤ ይጋሉ በርባዴ ቤቱ ሳይጸዳ ስንት ጊዜ ሆኖ አለኝ። ምናምን ሳይሆን ስንት ጊዜ ሆኖ አለኝ። ይሄን የነገርኩህ ወንድሜ እያጣጣልኳቸው እንዳይመስልህ፣ እያንቋሸሽኳቸው አይደለም። ጀግኖች ናቸው። 10,000 ዶላር፣ 12,000 ዶላር፣ 15,000 ዶላር፣ 6 7,000 ዶላር simple ሹፌር ሆነህ ታገኛለህ። ይሄን 6 7,000 ዶላር ግን በየወሩ ደግሞ የምታወጣው አለ ማለት ነው። ከዛ ቤት ሊወስደኝ አልፈለገም፣ ሆቴል ጋበዘኝ። ይሄን የነገርኩህ ጠንካራ ካልሆንክ፣ የስራ ተነሳሽነትህ ጣራ ካልደረሰ፣ በቃ ሰርቼ ተለውጬ አገሬ እገባለሁ ምናምን ነገር ብለህ ጀግና ነኝ አይነት ነገር ካልሆነ በስተቀር፣ ለዛ ነው እኔ ከ40 ዓመት በላይ የሆናችሁ ሰዎች አሜሪካ totally መሄድ እንዳታስብ። አሜሪካ ከ40 ዓመት በኋላ trust me እንዳታስበው። ለምን በለኝ፣ 40 ዓመት ሞልቶ እስከ 45 ዓመት ድረስ document ላይስተካከል፣ 20 ዓመት by the way document የሌላቸው ሰዎች አሉ። 15 10 ዓመት ፓስፖርት የሌላቸው ሰዎች አሉ። በቃ እድለኛ ከሆንክ 5 years, 10 years, you are lucky። 10 ዓመት 50ኛው ዓመት ላይ ፓስፖርትን አግኝተህ ወደ ኢትዮጵያ ትመጣለህ። በ10 ዓመት ውስጥ ምን አይነት ነገር ነው እዚህ ጋር ልትሰራ የምትችለው ንገረኝ። 20 ዓመት፣ 25 ዓመት፣ 30 ዓመት ከሆነ ግን አንደኛ ጉልበት አለ። መማር ከፈለክ እየተማርክ ትሰራለህ። በነገራችን ላይ በጣም የገረመኝ ሬስቶራንቶች፣ የአበሻ ሬስቶራንቶች ስትሄዱ ወጣት ልጃገረድ 25 20 ምናምኖችን ታያላችሁ። እነሱ ትምህርታቸውን እየተማሩ ካፌ ደግሞ ያስተናግዳሉ። Half day ይሰራሉ፣ ከ half day ደግሞ ትምህርታቸውን ይማራሉ። አሜሪካ መሄድ የሚፈልግ ሰው ሴትም ሆንሽ ወንድ ከ40 ዓመት በላይ ከሆንሽ trust me እድሉ እንኳ ቢኖርሽ አትሂጂ። ከ40 ዓመት በታች ስትሆን ነው አሜሪካ ላይ፣ አሁን እኔን አግባኝ በቃ፣ አሜሪካ ላይ successful ሆነ የምትችለው። የዛሬ 10 ዓመት፣ የዛሬ 20 ዓመት የሄዱ ሰዎች trust me እድለኞች ናቸው። 20 ዓመት ደግሞ አሜሪካ ውስጥ ኖሮ አሁንም በክራይ የሚኖር ሰው ደግሞ አለ አንዳንድ ጅል።
20 ዓመት አሜሪካ ውስጥ እየኖረ አሁንም 1000 ዶላር ወይ 2000 ዶላር እየከፈለ ክራይ የሚቀመጥ ሰው አለ። ቢያንስ እኮ አንተ እንደሄድክ document ካገኘህ ትንሽ ነገር ሸቀል ሸቀል አድርገህ ሸቀል አድርገህ ሸቀል አድርገህ ሸቀል አድርገህ ሸቀል አድርገህ ለ mortgage እየከፈልክ ወጥረህ ሁለት ሶስት ስራ እየሰራህ 15 እና 20 ዓመት ልጨልል ነው። እኔ ምንድን ነው የሚያስጨልለኝ? I'm talking just story, my brother። እና ምን ልላችሁ ፈልጌ ነው፣ በ20 ዓመት mortgage ልጨርስ ትችላለህ፣ የቤት ባለቤት ትሆናለህ። የዛሬ 10 እና 15 ዓመት በ100 ሺህ፣ በ200፣ በ300 ሺህ ዶላር፣ 300 ሺህ ዶላር ቤት ሲባል ወንድሞቼ 30 ሺህ ዶላር ካለ ወይ 40 ሺህ ዶላር ካለ የ300 የ400 ሺህ ዶላር ቤት መግዛት ትችላለህ ነፍሴ። ከዛ በኋላ ግን በየወሩ እንደምንም እየቀጠቀጥክ ሰርተህ mortgage ን እየከፈልክ ከዚህ በኋላ ቤቱ ራሱ 2 ሚሊዮን ዶላር፣ 1.5 ሊያወጣልህ ይችላል። ይሄ ማለት ምንድን ነው? የዛሬ 10 እና 20 ዓመት እድል ያላቸው ሰዎች ናቸው። አሁን ያሉ ሰዎች ግን trust me፣ አሁን ከ40 ዓመት በኋላ ስትሄድ ከ50 ዓመት በኋላ ራሱ ቤት ላይኖርህ ይችላል። አንደኛ system ኣቸውን በጣም ሌላ ነገር ሆኗል አሁን ባለበት ሁኔታ። ሁለተኛ ነገር ምን ተፈጥሯል? የኑሮ ውድነት ወንድሞቼ፣ ፖለቲካ አይደለም የምነግራችሁ። ኢትዮጵያ ላይ ብቻ አይደለም የኑሮ ውድነት ያለው፣ ሁሉም አገር አሜሪካን ብትሄድ የኑሮ ውድነት አለ። Of course ብር የማግኘት እድልህ በጣም simple ነው። Simple ነው ስልህ ብር የማግኘት እድልህ ሰፊ ስለሆነ ታገኛለህ ብር። ምናልባት ዘይት እኔ 1500 ብር የምገዛውን እሱ 2000 ብር እየገዛ ምንም ሳይመስለው ሊገዛ ይችላል። ግን still በየወሩ የሚያስቀምጣትን ገንዘብ እየቀነሰበት ነው የሚሄደው። የዛሬ 15 እና 20 ዓመት በፊት የሄዱ ወንዶች፣ ሴቶች እድለኞች ናቸው። ቢያንስ በ mortgage ቤት ገዝተው ዛሬ የቤቱ ባለቤት ሆኗል። አንተ ግን ከ40 እና ከ45 ዓመት በኋላ አሜሪካ ስትሄድ በ60 ዓመትህም እንዲህ ካልክ በኋላ ነው ማለት ነው ወደ ኢትዮጵያ የሆነች ዶላር ይዘህ የምትመጣው። ማንም ሰው document ሲያገኝ ኢትዮጵያ ነው የሚመጣው፣ ቤተሰቡ ጋር ነው። ለምን? ቤተሰብ ይናፍቅሃል። ምንም ጥላቻ ቢኖርብህም ምንም ሁን፣ መንግስትንም ጥላ ምንም ነገር በል፣ አሜሪካ ያሉ ሰዎች ኢትዮጵያ መምጣትን በጣም ይፈልጋሉ። በእውነት ፈጣሪ ምስክሬ ነው። እንደ ኢትዮጵያ ፍቅር የማያንገበግበው ሰው የለም። ይሄ ውሸት ነው። እኔ በፖለቲካ ምናምን የሚባለው በጣም መንግስትን የማይወዱ፣ ለመንግስት ያላቸውን ጥላቻ እየነገሩኝ still ግን ኢትዮጵያ መግባት የሚናፍቃቸው፣ ኢትዮጵያ መኖር የሚፈልጉ ከአንድም ሁለት ሶስት ሰዎች አግኝቻለሁ። አገር ይናፍቅሃል፣ አትዋሽ። የፈለገ አሁን እኔ እንደዚህ ሳወራ ተናደህ ውስጥ ምናምን negative comment ልጽፍ ትችላለህ፣ ግን ኢትዮጵያ ትናፍቅሃለች። ወይ አያት ይናፍቅሃል፣ ወይ ያሳደገች እናት ትናፍቃለች። Of course ትወስዳታለህ እኮ እሷንም፣ ግን አሜሪካ ከምታስተናግዳት ኢትዮጵያ መጥተህ ከጎረቤቶችህ ጋር ከጓደኞችህ ጋር ፈታ ብለህ ምናምን እንጀባ አድርገህ ምናምን ብለህ መሄዱ የፈለገ ቢሆን ደስ ይልሃል። ግን easy አይደለም። በጣም ደግሞ ኑሮ የተሳካላቸው፣ በአመት ሁለቴ ኢትዮጵያ የሚመጡ፣ ጥሩ ቢዝነስ ያላቸው ምናምን። እኔ በዚህ አጋጣሚ እዛ አካባቢ ያጠናሁት ትልቁ ጥናት መኪና ማጠቢያ። በዚህ አጋጣሚ በጣም business mind የሆናችሁ ሰዎች still እኔ opportunity ው ስላለኝ በሌላም ወይ መኪና ማጠቢያ መስራት እፈልጋለሁ እዛ ሀገር ላይ። መኪና ማጠቢያ ወንድሞቼ፣ ይሄ ቀላል ቢዝነስ እንዳይመስል፣ እዚህ ሀገር አሁን የሚናቅ ቢዝነስ ነው። አሜሪካ ላይ ግን እዚህም ያላችሁ 4100 ውስጥ እርግጠኛ ነኝ ብዙዎቻችሁ አሜሪካ የምትኖሩ ሰዎች ናቸው። እንደምንም እንደምንም አድርገህ መኪና ማጠቢያ በደንብ እንትን ያለበት አካባቢ፣ በቃ በሄድኩባት የተወሰነ ከእስር ቤት ከወጣው በኋላ የነበረኝን የ business checkup ሳደርግ ስለ መኪና ማጠቢያ በደንብ በደንብ አጥንቻለሁ። ሁለት ሶስት ቦታዎችንም ሂጄ አይቼ፣ አጋጣሚ ሆነው አንድ ትልቅ ናይጄሪያዊ ነው፣ እዛ ውስጥ የሚሰራ ደግሞ ሀበሻ አግኝቼ ሲነግረኝ 22 ዶላር ነች መነሻ፣ 50፣ 25 ምናምን ምናምን። መኪናዎቹ እንዴት በወረፋ እንደሚገቡ፣ እንዴት አድርጎ ቢዝነስ እንደሚሰሩ፣ እንዴት አድርጎ በቃ ያን ሳየው it's unbelievable።
By any means በዚህ ስራ ላይ ቦታው ኑሮ financially or ደግሞ በ partner መስራት የሚፈልግ ሰው ካለ please በውስጥ ያነጋግረኝ። ኢትዮጵያ ላይ መኪና ማጠቢያ ስትለው በጣም ተራ ቢዝነስ ይመስላል። አሜሪካ ግን እንደ መኪና ማጠቢያ ይህም እንትን የሚል ነገር የለም። እና አሜሪካ ውስጥ ያለው life ቀላል ነገር አይደለም። አሁን እዚህ gift አንበሳ ሲሰጧችሁ፣ ምናምን ሲሰጧችሁ፣ የሆነ ሰው ሲቸገር ብር ሲሰጡ፣ 100 200 ዶላር ሲሰጡ፣ trust me፣ ያቺን 200 ዶላር ለማግኘት ስንት ሰዓት፣ ስንት ጊዜ ማለት of course በሆነ ሰዓት ሊሰራው ይችላል ብሩን እኮ፣ ግን ያችን 200 ዶላር ለማምጣት የሚደክመው እንቅልፉን ምናምን አንዳንድ ነገሮቹን lifestyle ኡን ምናምን ጋር ስታየው እውነቴን ነው የምነግርህ is not easy። በቃ ቀላል አይደለም። እኔ አሁን አንዳንዴ ግርም የሚለኝ social media ላይ ሌሊቱን ሙሉ የሚቀመጡ አሜሪካ የሚኖሩ ሰዎች በምን አይነት ሁኔታ ነው life ኣቸውን survive እያደረጉ ያሉት? ለምን እኔ እዛ እንትን በነበር እስር ቤት ነው የምለው፣ እኔ እስር ቤት በነበርኩበት ሰዓት አንድ የደቡብ ልጅ ነበረ በሆነ አጋጣሚ የተዋወቅኩት። ሲነግረኝ የእንትን ስራ ነው የሚሰራው፣ እንደዚህ እዚህ ሀገር ባጃጅ አይነት የሚባል ፋብሪካ መገጣጠሚያ ውስጥ ነው የሚሰራው። እና እንደዚህ መኪናው ሲመጣ ጎማውን ሰክቶ አስሮ ማሳለፍ ነው። ሰክቶ አስሮ ማሳለፍ ነው። 8 ሰዓት ሙሉ ቁጭ ነው፣ ሌሊት ነው የሚሰራው። ማታ ሌሊት 8 ሰዓት፣ ማታ 12 ሰዓት ይገባል። እስከ ሌሊቱ 8 ሰዓት ድረስ ይሰራል። ከ8 ሰዓት በኋላ ደግሞ አንድ ሰዓት drive አድርጎ ወደ ቤት ይገባል። 9 ሰዓት ቤት ይደርሳል። 9 ሰዓት ተኩል ምናምን ደግሞ ይተኛል። እንደገና ደግሞ ጠዋት ተነስቶ ደግሞ የሆነ ስራ ይሰራል። ያን ስራ እንደዛም ሆኖ ስጠይቀው ወላሂ 20 30 ሺህ ዶላር እንኳ አካውንቱ ላይ የለም። ልላችሁ የፈለግኩት ምንድን ነው?